ዛሬ መጽሐፉን የሚገመግምልን መምህር ዮናስ አስፋው ነው። ዮናስ የአንዲት ሚስት ባልና የሁለት ልጆች አባት ነው። በ Biblical Studies ብሉይ ኪዳን ላይ ትኩረት አድርጎ ማስተርሱን ከኤገስት አግኝቷል። ዮናስ በ International Bible Society በመጽሐፍ ቅዱስ ተርጓሚነትና አርታኢነት፣ በመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ በትምህርት ክፍል ኃላፊነት፣ በ World Vision በ Christian Commitment Officer ነት ወዘተ ሰርቷል። በአሁኑ ሰዓት በምስራቅ መሰረተ ክርስቶስ ቤተ ክርስቲያን በትምህርት ክፍል ተጠሪነት፣ በመሰረተ ክርስቶስ ኮሌጅና በሌሎች ኮሌጆች በነገረ መለኮት መምህርነት፣ በመሰረተ ክርስቶስ ቤተ ክርስቲያን በነገረ መለኮት ኮሚሽን ውስጥ ጥናታዊ ስራዎችን በመስራት፣ በተርጓሚነትና በአርታኢነት እንዲሁም በአብያተ ክርስቲያን ውስጥ በስብከት በማገልገልና ልዩ ልዩ ስልጠናዎችን በመስጠት ላይ ይገኛል። አሁን ገምጋሚው ወደዚህ እንዲመጣ ጋብዛለሁ።
አስቀድሜ የመጽሐፉን አጠቃላይ ውስጣዊ ውቅርና አካሄድ ላይ ነው የማወራው። የመጀመሪያው ገጽ የመጽሐፉ ርዕስና የጸሐፊው ስም ይገኝበታል። ቀጣዩ ገጽ ደግሞ የደራሲው መብት ሁለት ጊዜ የታተመ መሆኑንና የውስጥ ዲዛይንን ይመለከታል። ሆኖም ዓመተ ምሕረቱ በአውሮፓውያን አቆጣጠር የተጻፈ ነው። በኢትዮጵያን አቆጣጠር ቢሆን ጥሩ ነበር። በቀጣይ ገጽ ደግሞ የመጽሐፉ የአስተዋጽኦ ዋና ዋና ርዕሶች አርታኢ፣ ሽፋን፣ ዲዛይነር፣ የውስጥ ገጽ ዲዛይነሮች ተጠቅሰዋል። ቀጥሎ አበርክቶት አለው። ከዛ ማውጫ አለው። እንግዲህ መጽሐፉ ሰባት ምዕራፎች አሉት። በእያንዳንዱ ምዕራፍ ስር በርካታ ንዑስ ርዕሶች ይገኛሉ። ምዕራፍ 1 የእግዚአብሔርን የማዳን ታሪክ ከኤደን ገነት እስከ ንጉሥ ዳዊት ድረስ ይተርካል። ምዕራፍ 2 የአርተር ፒንክ ስልታዊ ነገረ መለኮት መጽሐፍን መሰረት በማድረግ ስለ ሰባቱ የእግዚአብሔር ባህሪያት ገለጻ ያደርጋል። ምዕራፍ 3 ስለ እግዚአብሔር ወልድ ማንነት ከታላቅነቱ እስከ ቤተ ክርስቲያን ራስነቱ ያብራራል። ምዕራፍ 4 ኢየሱስ ክርስቶስ አንድያ የእግዚአብሔር ልጅ መሆኑን ያብራራል። ምዕራፍ 5 እና ምዕራፍ 6 ክፍል 1ና ክፍል 2 ተብለው የተዋቀሩ ሲሆን ምዕራፍ 5 ኢየሱስ ክርስቶስ የእግዚአብሔር የመጨረሻ ድምፅ ክፍል 1 ሆኖ ያብራራል። ምዕራፍ 6 ደግሞ እንደ ክፍል 2 ሆኖ የኢየሱስ ክርስቶስ የእግዚአብሔር የመጨረሻ ድምፅ በሚል ገለጻ ያደርግና ምዕራፍ 7 ላይ ኢየሱስ ክርስቶስን ማየትና መጠማት በሚል ምዕራፉን ያጠናቅቃል። ከዛ መዝጊያዎች ይኖሩታል። በውስጥም ምስጋና አለው። የፊትና የኋላ ዲዛይን በተመለከተ ባለሙያ ሁለት አስተያየቶች ወይም ምርጫዎች እንደሰጠው ይገልጻል እና የሁለቱን ስብጥር ምርጫው እንዳደረገ ጸሐፊው ይጠቅሳል። መቅድም ላይ ጸሐፊው የመጣጥፎቹ መነሻና ታሪካዊ ዳራ እናስተውል በሚል ርዕስ ከዚህ በፊት ሲጽፋቸው የነበረባቸው ሚዲያ ላይ ማለት ነው የተለጠፉ መጣጥፎች አሉ። በፌስቡክ የተለቀቁ አሉ። መጽሐፍ ቅዱስን በማንበብ፣ በማጥናት፣ ከማገልገል፣ ከሕይወት ገጠመኝ የተጠራቀሙ የተለያዩ መጣጥፎችን አሰባስቦ ወደ መጽሐፍ የመቀየር ሁኔታን እንዳከናወነ ጸሐፊው ይጠቅሳል በመቅድሙ ላይ። ሌላው መዘክረ መጽሐፍት ወይም bibliography የምንለው ጸሐፊው ከጻፈበት ርዕሰ ጉዳይ ጋር በቀጥታ ተያያዥነት ያላቸውንና ለመጽሐፉ ዝግጅት የተጠቀመባቸው 22 የእንግሊዝኛ የማመሳከሪያ መጽሐፍትን የተጠቀሙ ሲሆን ሶስት የአማርኛ መጽሐፍትን ተጠቅመዋል። የመጽሐፉ የኋላ ሽፋን፣ የፊት ሽፋንና የኋላ ሽፋን በተመለከተ የመጽሐፉ የፊትና የኋላ ቀለማትና አጠቃላይ ዲዛይን ሙያው ባላቸው ሰዎች የተዘጋጀ ሲሆን ጸሐፊው ከቀረበለት ሁለት አማራጮች የሁለቱን ስብጥር መምረጡን በምስጋናው ክፍል ውስጥ አካቶ ገልጿል። የፊት ሽፋኑ ቀለማትና ስዕል የመጽሐፉን ርዕስ ገላጭ እንዲሆኑ የተዘጋጁ ይመስላሉ። የኋላ ሽፋኑ የጸሐፊው ማንነትና መጽሐፉን ያነበቡ ሰዎች ምስክርነት ሰፍሮበታል። የመጽሐፉ ደራሲ ወንድም ፈቀደ ታቦር ይባላሉ። የመጽሐፉ ታሳቢ አንባቢያን ወይንም ተጠቃሚዎች መጽሐፉ ለሰፊው የክርስቲያን ማህበረሰብ የተጻፈ ሲሆን target ያደረገው የተለየ ቡድን የለውም።
በምክር ካልሆነ በስተቀር፣ ለምሳሌ በውስጥ አንዳንድ ቦታዎች ላይ ለወጣቶች እንዲህ አይነት ምክር ሰጣለሁ የሚል ከምክር አንጻር ካልሆነ በስተቀር ማንኛውም ክርስቲያን እንዲያነበው የተጻፈ ነው። የመጽሐፉ የቋንቋ አጠቃቀምና ይዘት አቀራረብ፣ የመጽሐፉ የቋንቋ አጠቃቀምና ይዘት አቀራረብን ስንመለከት ጠቅጠቅ ያለ ነው። ጠቅጠቅ ያለ ጽሑፍ ሆኖ ቀላልና ማንም ሰው ሊረዳው በሚችል መንገድ የቀረበ መጽሐፍ ነው። ሁለተኛ ለጸሐፊው የማቀርበው፣ ወደ አንዳንድ ሀሳቦችን ከማንሳቴ በፊት ለጸሐፊው የማቀርበው ምስጋናና ጠንካራ ጎኑን ነው። በርካታ የተበታተኑ መጣጥፎችን የሀሳብ ፍሰት እንዲኖረው ተደርጎ በአንድ መጽሐፍ ለማቅረብ የተደረገው ጥረት ከፍተኛ ትጋትና ጊዜን የሚጠይቅ በመሆኑ ይህንን ድካምና ልፋት ሳላደንቅ አላልፍም። መጽሐፉ ለሕይወት ተዛምዶ የሰጠው ትኩረት ይበል የሚያሰኝ ነው። ሌላው ጠንካራ ጎኑ ነው። አስተምህሮች ላይ ተመስርቶ፣ doctrine ማለት ነው። በተለይ የአርተር ፕሪንክን የ doctrine መጽሐፍ አንብበው በመተርጎም ሀሳብም ከዛ የወሰዱ በመሆኑ ብዙ ምዕራፎች ላይ ማለት ነው። እምብዛም የተለመደ አይደለም። ብርቱ ስራና ጥንቃቄን ይጠይቃል። የጸሐፊውንም ጥንካሬ ያሳያል። ሌላው መጽሐፍ የሚጽፍ ሰው እውቀትና ክህሎትን በማንበብ ማዳበር ይኖርበታል። መጽሐፉም ጸሐፊው ብዙ የሚያነብና በርካታ መረጃዎች እንዳሉት ያሳብቃል። ለመጽሐፉም ዝግጅት እጅግ እንደጠቀመው ያመላክታል። ስለሆነም ቀጣይ መጽሐፎቹን ቢጽፍ ጠቃሚ ስራዎችን ለአንባቢያን ሊያቀርብ እንደሚችል የሚያጠራጥር አይደለም። ከዚህ በመነሳት ጸሐፊው ወጥ ስራ ቢሰራ፣ እንዳሁኑ የተለያዩ መጣጥፎችን መገጣጠም ብቻ ሳይሆን ወጥ ስራ ቢሰራ አቅም እንዳለው መጽሐፉ ያመላክታል። ቅጽ 2 የመጽሐፍ ሀሳብ እንዳላቸው ስለጠቆሙ፣ ከነ ርዕሱ በዚህ በዚህ ርዕሱ ላይ ቅጽ 2 ለመጽሐፍ ሀሳብ እንዳላቸው ስለጠቆሙ ወጥ ስራ ቢሰራ ከዚህ ደግሞ የተሻለ ነገር ሊያበረክቱ እንደሚችሉ ያመላክታል። ሶስተኛ፣ መጽሐፉን በተመለከተ ሊጤኑ የሚገባቸው ጉዳዮች። በዚህ ስር የማነሳቸው ሀሳቦች ለጸሐፊው ለወደፊት ግብዓት ይሆናል በሚል ታሳቢ ነው። አንደኛ፣ የመጽሐፉ ርዕስና ዋና መልእክት በተመለከተ ለአንድ መጽሐፍ ርዕስና አብይ መልእክት ወይም ጭብጥ ቁልፍ ነገሮች ናቸው። ሁለቱ የተቆራኙ ነገሮች ናቸው። የዚህ መጽሐፍ ጸሐፊም መልእክቱን በተመለከተ ትግል እንዳለባቸው በመጽሐፉ ውስጥ አመላክተዋል። በአንድ በኩል የመጽሐፉ ዋና መልእክት የእግዚአብሔርን ታላቅነት፣ የኢየሱስ ክርስቶስ ጌትነትና አዳኝነት፣ የእግዚአብሔር ቃል እውነተኛነትና ውበት ነው ሲሉ፣ በሌላ በኩል ደግሞ አንባቢው ላይ እምነት፣ ተስፋ፣ ፍቅር በተጨማሪነት መፈንጠቅ ሌላኛው ፍላጎታቸው እንደሆነ ገልጸዋል። በገጽ 264 ላይ የዚህ መጽሐፍ ዓላማ የክርስቶስን ክብሮች ማወቅ የመጨረሻው ግባችን መሆኑን ማመልከት ነው በማለትም ጠቁመዋል። እንዲሁም በመጽሐፉ መዝጊያ በገጽ 294 ላይ ከላይ ከመቅድሙ ላይ ከተቀመጠው በተያያዘ የዚህ መጽሐፍ ዋነኛ መልእክት እውነትን እንወቃት፣ አንናቃት፣ አንቆጣት፣ ይልቁንስ አጥብቀን እንሻት በማለት መሪ ሐሳቡ እውነትን ማወቅ እንደሆነ ሐሳብ ዘንዝረዋል። አያይዘውም የመጽሐፉን መልእክት በመወሰን ረገድ እርግጠኛ እንዳልሆኑ ጠቅሰው አንባቢው ሐሳብ ይስጠኝ በማለት ለተደራሲያኑ ዳኝነትም ይተውታል። ስለዚህ ከመልእክቱ ጋር በተያያዘ አንድም እምነት፣ ተስፋ፣ ፍቅርን ማስረጽ፣ መፈንጠቅ በጣም ሁነኛ ፍላጎታቸው መሆኑን ይገልጻል። በሌላ በኩል ደግሞ more አስተምህሯዊ ጉዳዮችን በዝርዝር ስላነሱ እውነትን ማሳወቅ፣ ማስገንዘብ የሚል አለ። ግን አንባቢዎች ደግሞ አንብበው ሀሳብ ቢሰጡበት መልእክቱም ርዕሱም እንዲህ እንዲህ ቢሆን በነጻነት ክፍት አድርገውታል። ይሄ አንዱ ከጸሐፊ የሚጠበቅ honesty ነው። By the way Honest መሆን ከአንድ ጸሐፊ የሚጠበቅ ትልቅ quality ነው። ስለዚህ ርዕስን በተመለከተ ቀጣይ ሀሳቦቹ ከዚሁ ጋር የተያያዙ ምንድን ናቸው? ለአንድ ጽሁፍ ወይም መጽሐፍ ርዕስና ጭብጥ ያለው ፋይዳ ምንድን ነው? በመጀመሪያ ከርዕስ ብንነሳ የሥነ ጽሁፍ ባለሙያዎች ርዕስ አጭር፣ ግልጽ፣ በቀላሉ የሚያዝ፣ ሳቢና የመጽሐፉን አንኳር መልእክት ጠቋሚ እንዲሆን ይመክራሉ። ርዕስ የመጽሐፍን መሪ ሀሳብና መልእክት ባጭሩ የሚያስተዋውቅና የሚገልጽ በመሆኑ ጠቀሜታ የጎላ ነው። ማንኛውም የመጽሐፍ ጸሐፊ ወይም ደራሲ ለተደራሲያን ሊያስተላልፍ የሚፈልገውን ዋና መልእክት ሳይወስን ርዕሱን በትክክል መምረጥ አስቸጋሪ ይሆናል። ታዲያ ይህን መጽሐፍ ስናነበው የሚያደላው ወዴት ነው? ምናልባት እውነትን ማወቅንና እምነትና ተስፋ ፍቅርን መፈንጠቅን ያቀናጀ አዲስ ርዕስ መቀመር ያስፈልገው ይሆን? ስለዚህ ምናልባት በሁለት ነገር የማመንታት ነገር ካለ ሁለቱን ሊያቅፍ ሊያቀናጅ የሚችል ርዕስ መቀመር የሚቻልበትም ሌላ እድል አለ። ስለዚህ እዚህ ላይ ሀሳብ እንዲሰጥ ታዳሚ ሁሉ ከመጽሐፉ ግብዣ የቀረበለት በመሆኑ ሀሳብ መስጠት የሚቻል ይሆናል። ሁለተኛ፣ ስነ ጽሁፋዊ ይዘቱን በተመለከተ መጽሐፉ የጎላ የስርዓተ ነጥቦች፣ የሆሄያት አጠቃቀም ችግሮች ይታዩበታል። ለምሳሌ የነጠላ ሰረዝ፣ የድርብ ሰረዝ፣ የሰረዞች አጠቃቀም፣ የሁለት ነጥብ አጠቃቀም፣ የትምህርተ ጥቅስ ወዘተ። ደጋግመን ገጽ በገጽ ስናነብ ስርዓተ ነጥቦች ለምሳሌ ነጠላ ሰረዝ ስናደርግ ተከታታይ የሆኑ ሀሳቦችን ለመግለጽ፣ ሀሳብ አቁመን፣ ረጅም ሀሳብ አቁመን፣ ለየት ያሉ ሀሳቦችን አቁመን ቀጣይ ከሱ ጋር የተያያዙ ሀሳቦችን መግለጽ ስንፈልግ ድርብ ሰረዝ። እያንዳንዱ ስርዓተ ነጥብ ለስነ ጽሁፉ ውበትና መልእክቱን በትክክል ለማስተላለፍ ወሳኝ ስለሆነ ይህንን በቀጣይ ቅጽ 2 መጽሐፋቸው ላይ ልዩ ትኩረት ይሰጡታል ብዬ እገምታለሁ። እንደ መጽሐፉ ገጽ ብዛትና ጥቅጥቅነቱ ያለው የፊደል ግድፈቶች ውስን ናቸው። የተወሰኑ ፊደል ግድፈቶች ለቀማው ላይ ጥሩ የተሰራ ይመስላል፣ ግን የተወሰኑ የፊደል ግድፈቶች አሉት። ሌላው ለእንግሊዝኛ ቃላት የተቀመሩት አቻ የአማርኛ ቃላት ላይ ማስተካከያዎች ያስፈልጋሉ። ይሄ የማንኛውም ስነ ጽሁፍ ላይ በተለይ ሁለተኛ ቋንቋ ለሆነ ሰው አስቸጋሪ ሊሆን ይችላል። ስለዚህ በርካታ የእንግሊዝኛ ቃላቶች አሉ። በተለይ ከ doctrine ጋር ተያይዞ የተጠቀሱ ቃላቶች አሉ። እነዚህ ቃላቶች ከተወሰኑት በስተቀር የተሻለ የአማርኛ ትርጉም ወይም definition ሊቀመጥላቸው የሚችል በመሆኑ ተመልሰው ቢታዩ ጥሩ ነው ብዬ አስባለሁ። ወይም በቀጣዩ ላይ ይህንን ማስተካከል ማሻሻል የሚቻል ይመስለኛል። ሌላኛው አንዳንድ ቦታ ላይ ግልጽ ያልሆኑ አገላለጾች ወይም ሀሳቦች ስላሉ ብዙ የጎላ ባይሆንም ግን የተወሰኑ ቦታዎች አሉ። ለምሳሌ ገጽ 114 ላይ የእግዚአብሔር ድንጋጌዎች በሚለው ርዕስ ስር የመጨረሻው መስመር ላይ ምን ይላል? Quote አድርጌዋለሁ። በድንጋጌ slash ትእዛዛዊ አለመከልከልና ባሉታዊ ግብር እንጂ ኃጢአት ከቅዱሱ አምላክ በአወንታዊና ቀጥተኛ ምንጭነት slash ፈጠራ ሊወጣ አይችልም ይላል። ስለዚህ አንዳንዱ አማርኛ it's more literal አይነት ነገር ስለሚሆን አንባቢው ይሄንን statement እንዴት ነው የሚገባው? ሁለቴ ሶስቴ አንብቤዋለሁ እኔ ራሴ እንዲገባኝ ማለት ነው። ስለዚህ አንዳንድ እንትኖች አገላለጾች አንባቢው ሊገባው በሚችል ቀላል አማርኛ ወይም paraphrase ተደርገው ሀሳብን የመግለጽ ሁኔታ የሚያስፈልጋቸው ቦታዎች አሉ። ብዙ የጎላ አይደለም ግን ገጽ 146 ላይ ለምሳሌ አንዳንድ የግሪክ አረፍተ ነገር አለ አይደል? ይሄ የግሪክ አረፍተ ነገር ካስፈለገ ለአንባቢያን መተርጎም አለበት። ሀሳቡ ምንድን ነው? የኛ አንባቢያን ሁሉም theologian አይደለም፣ ወይም ቋንቋ የተማረ አይደለም። የግሪክ ዕብራይስጥ ቋንቋ የተማረ አይደለም። የቋንቋው ተቀምጧል፣ ግን ምን ማለት ነው meaning ኡን እኔ ስለተማርኩ አንብቤ ላውቀው እችላለሁ። ስለዚህ እንደዚህ አይነት ነገሮች ወደፊትም በቀጣዩ መጽሐፉ ላይ ያቃነዋል ብዬ አስባለሁ። ሌላው መጽሐፉ ጥቅጥቅ መሆኑ በእኛ አገር፣ በኢትዮጵያ ብቻ አይደለም፣ በአፍሪካም መጽሐፍ የማንበብ ልምድ በጣም አነስተኛ እንደሆነ ሁላችንም የምናውቀው ነው። ብዙ ሰው መጽሐፍ የማንበብ ባህሉ ደካማ ነው። ከዛም በላይ ደግሞ በጣም ጠቅጠቅ ያለ ደግሞ ከሆነ የመድከም እና የመሰልቸት ሁኔታን ይፈጥራል። ስለዚህ መልእክቱ አስፈላጊ ነው፣ ግን ለአንባቢያን ደግሞ የጠቅጠቅ ያለ ነገር ከመጻፍ ይልቅ ትንሽ መለስ ያለ ዘርዘር ያለ ነገር አድርጎ ሰው አንባቢው ደስተኛ ሆኖ ሊያነብ የሚችልበት፣ ሳይሰለች ሊያነብ የሚችልበት፣ ሳይታክት ሊያነብ የሚችልበት ሁኔታን መፍጠር ያስፈልጋል። አሁን ያለውን ተጨባጭ ሁኔታ ስለማቀው ነው እኔም። እና እንግዲህ ጽሁፎቹ ስመለከት ሌላው ፍሰት ውበት ያለው ሰዋስዋዊ ሕጎችን፣ ስርዓተ ነጥቦችን፣ መሰረተ ሕጎች የተከተለና ሳቢ የአረፍተ ነገር አሰካክ በቀጣይ መጽሐፉ ላይ ተሻሽሎ እንደሚቀርብ ተስፋ አድርጋለሁ። ጸሐፊው ብዙ ሀሳብ በውስጡ ስላለው ሀሳቦቹን በደንብ አድርጎ ቶሎ ቶሎ መወርወር መግለጽ ይፈልጋል። ግን እንደዛ ሲሆን አንዳንድ ጊዜ የስነ ጽሁፉን ውበት፣ የሀሳቡን ፍሰት አሰካኩ ላይ ችግር ይፈጥራል። ስለዚህ ትንሽ ውበቱን የመጨመር፣ flow ን የመጠበቅ ነገር ያስፈልጋል። ሰዋስው በጣም ወሳኝ ነገር ነው። የሰዋስው ሕግ መጠበቅ በጣም ለስነ ጽሁፍ መልእክት ለማስተላለፍ ወሳኝ ነገር ስለሆነ። ሶስተኛው ስነ ሀቲታዊ ጉዳዮች ወይም exegetical issue ዎች ናቸው። Text ኦች አሉ። መጽሐፉ በርካታ የመጽሐፍ ቅዱስ ክፍሎችን በመጥቀስ አጫጭር ማብራሪያዎችን ይሰጣል። በጣም ብዙ ጥቅሶች ነው ያሉት መጽሐፍ ውስጥ አይታችሁት ከሆነ። እና በጣም ብዙ ጥቅሶች በበዙ ቁጥር ደግሞ ሀሳብን እንደምንፈልገው አድርገን አውደ ሀሳቡን ጠብቀን የማስተላለፍ ፈተና ይገጥመናል። So በመጽሐፍ ውስጥ ልብ ሊባሉ የሚገባቸው አንዱ ነገር ጥቅሶች መኖራቸው፣ የመጽሐፍ ቅዱስ ክፍል መኖራቸው ጥሩ ነው። ግን በበዛ ቁጥር ደግሞ ሊያስከትለው የሚችለው ችግርም ሊኖር ስለሚችል ለአንድ ርዕስ ለአንድ ሀሳብ የምንመርጣቸው የመጽሐፍ ቅዱስ ክፍሎች በጣም የተነጣጠሩ ውስን ቢሆኑ በጣም የተሻለ ነው። እንደየመጽሐፉ ባህሪ እንደ text ኡ ርዕስ ሊለያይ ይችላል። ገጽ 27 ላይ የዕብራውያን ጸሐፊ የእምነት አባቶች ከርቀት ተሳለሙት የሚል አለ። ስለ መሳለም የተጠቀሰ የተሳለሙት ማንን ነው የሚል ጥያቄ ያስነሳል። በደንብ ካነበባችሁት text ውስጥ የዕብራውያን ጸሐፊ ሲናገር የእምነት አባቶች አሉ የተጠቀሱ። እዛው ክፍል ውስጥ ኢየሱስ ክርስቶስን ነው ተሳለሙት ያለው ወይስ የአዲሱን የተስፋ ሀገር ልትመጣ ያለችውን? ስለዚህ ሁልጊዜ text ኦች መተርጎም ያለባቸው በ context ነው። ጥቅሶች፣ ክፍሎች በጣም ሲበዙ አንዱ የሚያስከትለው ችግር ይሄ ነው። ስለዚህ በዕብራውያን context ልትመጣ ያለችውን የተስፋ አገር ከሆነ የተስፋውን አገር ነው። ምናልባት በሌላ context ደግሞ ኢየሱስ ክርስቶስን ሊሆን ይችላል። ስለዚህ እንዲህ አይነት እንትኖችን ሊፈጥር ስለሚችል ይሄ ክፍል በዚህ መንገድ ቢታይ ደስ ይለኛል። በገጽ 36 እንዲሁ ከዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች የተባሉት በአዲስ ኪዳን የእግዚአብሔር ልጆች ከተባሉት ጋር ግንኙነት ያለው ይመስላል። እኔ ከተሳሳትኩ ጸሐፊው ስላለ ሊያርመኝ ይችላል። በዘፍጥረት ምዕራፍ 6 ላይ የእግዚአብሔር ልጆች የሰው ልጆች አገቡ የሚል አለ። Who are these የእግዚአብሔር ልጆች፣ the sons of God የሚለው መላእክትን ነው ምንድን ነው? ያ በመጽሐፍ ቅዱስ ትምህርት ቤት ብዙ የተወያየንበት የተከራከርንበት ጉዳይ ነው። ይሄ ነገር በአዲስ ኪዳን በክርስቶስ ኢየሱስ አምነው ከዳኑት ከእግዚአብሔር ልጆች ጋር related ነው። ይሄ text ክፍሉ ጽሁፉን ሳዩ Related የሆነ ይመስላል። ምናልባት የአቀማመጥ ችግር ከሆነ አላቅም፣ ካልሆነም ደግሞ ጸሐፊው ያስተካክለናል ብዬ ገምታለሁ። በገጽ 75 ላይ ሌላው ኢያሱ መሪ አለማዘጋጀቱ ክፍተት እንደሆነ ተገልጿል። ብዙ ጊዜ ይህም አከራካሪ ሀሳቦች ስላሉት ማለት ነው፣ በቂ ማስረጃዎችም ስለሚፈልግ ምን ያህል የብሔረ ኦሪት የኢያሱና የመሳፍንት መጽሐፍ ድጋፍ አለው? እነዚህ ነገሮች የእነዚህን ሶስት መጽሐፎች ንባብ፣ የታሪክ ፍሰት፣ argument ን በደንብ ይጠይቃሉ። በዚህ ታሪክ ውስጥ እግዚአብሔር እንዴት አድርጎ የእስራኤል ሕዝብ እንደመራ፣ መሪዎች እንዳስነሳ፣ እነማንን ለመቼ እንዳስነሳ፣ አንዳንድ ቦታ ለምን ዝም እንዳለ ወይም መሪዎችም ቀይሮ እንደሆነ፣ አሰራሩን ቀይሮ እንደሆነ በደንብ አድርጎ ማየት ይጠይቃል። ለምሳሌ ሙሴን ያዘጋጀ እግዚአብሔር ነው። ኢያሱንም እየጠራና የሾመ እግዚአብሔር ነው። ዘኍልቍ 27 ላይ እንደምናየው ከኢያሱ በኋላ ልጆቹ አስተዳድረዋል። እግዚአብሔር ግን እንደ ኢያሱ ያለ አንድ ሰው አላስነሳም። ስህተቱ የማን ነው? የእግዚአብሔር ነው ወይስ የኢያሱ ነው? ወይስ እንደ ስህተት ይታያል? ወይስ እግዚአብሔር ሆን ብሎ ነው ይሄን ያደረገው? ምክንያቱም ቀጣይ መጽሐፎችን መሳፍንትን ምናምን ስናነብ እግዚአብሔር የእስራኤል አለቆች፣ የነገድ አለቆች፣ ሕዝቡ ራሱ ተዋግቶ እንዲወርስ እንደፈለገ የሚያሳዩ ማስረጃዎች አሉ። ስለዚህ ትንሽ አንዳንድ ሀሳቦቻችን በደንብ argument ኦቹን clearly ማስቀመጥ ስለሚጠይቅ ማለት ነው። በገጽ 102 ላይ መዝሙር 22 ከቁጥር 2 እስከ 22ን መሰረት በማድረግ በተሰጠው ገለጻ ክፍሉ ትንቢታዊ ብቻ እንደሆነ መነገሩ ዳዊት ያለፈበትን ታሪካዊ እውነታን የማሳየቱን ነገር ያጠፋዋል። በእርግጥ ጸሐፊው የራሳቸውን አቋም ነው ግልጽ ያደረጉት። ክፍሉ ታሪካዊና ትንቢታዊ ሆኖ ዳዊት በጊዜው ያለፈበትን መከራና ስቃይም ያሳያል። ዳዊት የመሲሁ የመከራውም የንግስናውም ተምሳሌት ነው። ዳዊት ያለፈበት ስቃይ ጸሐፊው ትንቢታዊ ይዘት እንደሰጠውም የሚናገሩ የነገረ መለኮት ምሁራን አሉ። ስለዚህ ብዙ ጊዜ ከመዝሙረ ዳዊትም ሆነ ከታሪክ መጽሐፍት፣ ከትንቢት መጽሐፍት የአዲስ ኪዳን ጸሐፊዎች ጠቅሰው የሚናገሩት historical ም prophetical ም በሆነ መንገድ historical context ኡንም ጠብቀው ግን prophetical የሆነ ነገር እንዳለው ማመላከትም ስለሆነ ማለት ነው። So በዚህ አንጻር ቢታይ የተሻለ ነው የሚል ሀሳብ አለኝ። ጸሐፊው በቀጣዩ እንዲህ እንዲህ አይነት ነገሮችን እንዲያይ ማለት ነው። አራተኛ፣ ሊታረሙ የሚገባቸው አንዳንድ just few comments ናቸው። ቃላት፣ አገላለጾች፣ ሀሳቦችን በተመለከተ የምንጠቀማቸው ቃላትና ሀሳቦች፣ አገላለጾች የአንባቢውን ንጽረተ ዓለምና ልምምዶችን ያገናዘበ መሆን ይኖርበታል። ይህ ማንኛውም ጸሐፊ የሚያውቀው ስለሆነ ሃይማኖታዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ ስነ ልቦናዊ ሊሆን ይችላል። ለምሳሌ መግቢያው ላይ ስለ ሕፃናት ጥምቀት፣ ዘፈን ስለ መስማት ወዘተ የቀረቡት ሀሳቦች አንባቢው እንደ argument ነው ያቀረበው። ይጠቅመኛል ብሎ ነው ሀሳቡን ያነሳው። ይገባኛል፣ positive በሆነ መንገድ እንዳነሳው። በጸሐፊው አቋም ላይ ወይም በአንባቢዎች ሁኔታ ላይ ሊፈጥረው የሚችለውን ነገር ግን ማሰብ ይጠይቃል። ከዚህ በተሻለ መንገድ ከስር የተዘረዘሩ ለምሳሌ ስለ ሺህ ዓመት መንግስት አለ፣ ሌሎች የተለያዩ አመለካከቶች አሉ በሚል የተቀመጠ አለ። ግን this is very sensitive issue ማለት ነው። በእኛ community ውስጥ በጣም sensitive issues ነው እና አንዳንዴ ስንጽፍ አንዳንድ ነገሮች ጽሁፋችን እንዳይነበብና በጸሐፊው ላይ አሉታዊ ትርጉምን እንዳያስከትል መጠንቀቅ አለብን እንደ ጸሐፊ። ስለዚህ ዋናው መልእክት ነው የምናስተላልፈው አይደል? በዚህ መጽሐፍ ውስጥ አንባቢው አንብቦ እንዲደርሰው የተፈለገ ምን አለ? መልእክት አለ። ያንን ከሚያደናቅፍ ነገር መጠንቀቅ አለ። በተሻለ መንገድ መግለጽ ስለምንችል ከዚህ በፊት ዘፈን መስማት ትክክል አይደለም ተብዬ ነበር የማምነው የሰማሁት።
በኋላ ግን ይህን ልቀይር እችላለሁ እና ይሄ የእኛ አንባቢያን በጥሩ ሁኔታ ላይመለከተውም ስለሚችል እንዲህ እንዲህ አይነት አገላለጾችን መልእክታችንን እንዳያደናቅፍ ለወደፊቱ ቀጣዩ ጽሁፍህ ላይ ብታስተካክለው የሚል ሀሳብ አለኝ። ቃላትንም ጨምሮ ለምሳሌ በምንኖርበት ማህበረሰብ ውስጥ አሉታዊ አንድምታ ያላቸውን ቃላት መጠቀም የለብንም። በገጽ 130 ላይ በሌላው ድድብና የመበሳጨት የሚል አለ። ድድብና የሚለው ቃል በእኛ community ውስጥ negative ነው። በጸሐፊ ላይ አልፈርድም፣ ምክንያቱም የኖረበት ከተማ culture ኡ ምናምን ስለማቅ እኔ ያለውን ሁኔታ ስለማቅ ማለት ነው። ግን ቃላትን ምን ማድረግ አለብን? መጠንቀቅ አለብን። በኋላ ጽሁፋችን ላይ የሚያስከትለው፣ ጸሐፊ ላይ የሚያስከትለው ችግር ስለሚኖር ነው። ሌላው picture ኦች፣ አንድ ሁለት picture ኦች ተጠቅሟል። አንዱ picture ላይ እንደ ጥያቄ ነው፣ እኔም ስላልገባኝ ከጸሐፊው መልስ ስለምፈልግ ነው። በገጽ 23 ላይ የምናገኘው ስዕል ከምዕራፍ 1 ርዕስ ጋር ያለው ግንኙነት ምንድን ነው? በገጽ 23 ላይ ያለው ስዕል፣ I think ስዕሉ የላሊበላ ስዕል ነው፣ ላሊበላ ነው። ግን የእግዚአብሔር የማዳን ታሪክ ጥንታዊቷ እስራኤል ተብሎ በቅንፍ ተቀምጧል። ምናልባት ከዛ ጋር የሚያገናኘው እኔ የማላውቀው ነገር ካለ ብሰማ ደስ ይለኛል። እንደ ተማሪ ማወቅ ባቅ ደስ ይለኛል። ከጸሐፊው ማብራሪያ ስለምፈልግ ነው። በመጨረሻ የግርጌ ማስታወሻና ዋቤ መጽሐፍትን በተመለከተ፣ ዋቤ መጽሐፍትና የግርጌ ማስታወሻ አጠቃቀሙ አሁንም academically ነው ማወራው። መጠቀሙ አንድ positive ነገር ነው፣ ግን የህግ አለው፣ ስርዓት አለው። ዋቢ መጽሐፍት እንዴት ነው መጥቀስ ያለብን? የግርጌ ማስታወሻ footnote፣ endnote እንዴት ነው መጥቀስ ያለብን? ራሱን የቻለ ህግና ስርዓት አለው። Alphabetically መቀመጥ አለባቸው። Title ኦች ወይ italics መሆን አለባቸው ወይ bold መሆን አለባቸው። Bibliography እና footnote ስንጠቀም የተለያየ አቀማመጥ ነው ያለው። ይሄ ሁላችን የምናውቀው ነው። ስለዚህ አገባቡ፣ የመስመር አገባቡ፣ የፊደል ቅደም ተከተሉ፣ capital small letter ምናምን የሚባሉ ነገሮች I think ለዚህ በቂ የሆነ resource ያለን ስለሆነ ያንን በደንብ በስነ ስርዓት ቢቀመጥ የተሻለ ነው እላለሁ። ህግና ስርዓቱን ተጠብቆ ቢቀመጥ፣ ተጨማሪ መጽሐፍቶችን ቢጠቀም ደስ ይለኛል። ምክንያቱም ገጹን ሳየው እና ብዙ ጥቅጥቅ ሀሳብ ያለው ስለሆነ፣ በተለይ ደግሞ doctrinal issue ዎችን በጣም ስላሉበት nearly ወደ 300 ተጠግቷል መጽሐፉ። ብዙ ሀሳቦችን ያነሳው ተጨማሪ ሌሎች bibliography ላይ ማለት ነው ቢጨመሩ እላለሁ። ተጨማሪ መጽሐፍቶች from different perspective ም ቢጨመሩ፣ ከአንድ side ብቻ ሳይሆን from different perspective ም የሚጨመርበት ሁኔታ ቢኖር ጥሩ የበለጠ ጠቃሚ ነው እላለሁ። በማጠቃለያው በመጨረሻም ጸሐፊው ላበረከቱልን በርካታ ጠቃሚ ሀሳቦች የከበረ ምስጋናን እያቀረብኩ በዚህ መጽሐፍ ላይ የቀረቡት ገንቢ ሀሳቦች ለቀጣይ የቅጽ 2 ስራቸው ጠቃሚ ግብአት እንደሚሆናቸው እተማመናለሁ። አመሰግናለሁ።